በእንተ ሐውልታት በዐቢይ ጾሙ ንውጽውጽታ ማግስት የተሰጡ ምዕዳናት በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። ክፍለ ትምህርት 12። እግዚአብሔር ዓለምን ሲፈጥር ስላሳየው ጥበብ። ይህ ክፍለ ትምህርት መጋቢት 23 ቀን ማክሰኞ ላይ የተሰጠ ሲሆን በውስጡ ንጉሡን ላሳዘኑት ሰዎች ስለተደረገ ይቅርታ፣ ለእግዚአብሔር የቀረበ ምስጋና፣ ስነ ፍጥረትን አስመልክቶ የተሰጠ ትምህርት፣ እግዚአብሔር ሰውን ሲፈጥረው ባሕርያዊ ሕግም በውስጡ እንደሰጠው የሚያሳይ ማስረጃ፣ እንደዚሁም ከፍ ባለ ትግሃት መሐላን ማስወገድ እንደሚገባ የሚናገር ተግሣጽ አካቷል። ትናንት እግዚአብሔር ይመስገን ብዬ ነበር። ዛሬም ይህንን ራሱን ደግሜ እናገራለሁ። ምንም እንኳን ፈርተናቸው የነበሩት ክፉ ክፉ ነገሮች ያለፉ ቢሆኑም ትዝታቸውን ግን ለማዘን ለመተከዝ ሳይሆን እግዚአብሔርን ለማመስገን ከእኛ እንዲጠፋ መፍቀድ የለብንም። የእነዚህ ፍርሃቶች ትዝታ ከእኛ ጋር ከቆየ እንደዚህ ያሉ ፍርሃቶች በፍጹም በገቢር አይደርሱብንምና። ትዝታችን የሚቆጣጠረን ሆኖ ሳለስ እንደዚህ ያለ መከራን በገቢር የምንቀበለው ለምንድን ነው? ስለዚህ በላያችን ላይ ጎርፈው ሳሉ እግዚአብሔር በእነዚህ የመከራ ጅረቶች እንድንወሰድ እንዳልፈቀደ በመረዳት እነዚህ ካለፉ በኋላ ደግሞ እኛ ራሳችን ግዴለሾች ለመሆን አንፍቀድ። አዝነን በነበርን የዚያን ጊዜ አጽናንቶን አሁን ደግሞ ደስተኞች ስለሆንን እናመስግነው። በተጨነቅን ጊዜ አስተዛዝኖናል፣ ብቻችንንም አልተወንም። ስለዚህ በጥጋብህ ወራት የራህብን ወራት አትርሳ እንደተባለ አሁን በጎ ነገርን ባገኘን ጊዜ በስንፍና ውስጥ በመጣል ራሳችንን አንክዳ። በመሆኑም በሰላም ቀን የፈተናውን ጊዜ እናስታውስ። ከኀጢአታችን አንጻርም ልክ እንደዚህ እናድርግ። በደልን ሰርተን እንደሆነ እግዚአብሔርም በደልን ይቅር ካለና ይቅርታን ተቀብለህ ከሆነ አመስግን። ኀጢአትህንም መቼም መቼ አትርሳ። ነገር ግን ልብህን ለማስተማር እንዳትቀማጠልና ወደ ተመሳሳይ ወጥመዶች እንዳትመለስ ነው እንጂ እርሱን በማስታወስ ራስህን ለማስጨነቅ አይደለም። እንዲህም ስለሆነ ቅዱስ ጳውሎስም ለአገልግሎቱ ሾመኝ፣ ታማኝ አድርጎ ቆጠረኝ ካለ በኋላ ጨምሮ እንዲህ አለ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እስከ 13። እንዲህ ሊል ወዶ ነው። የጌታው ቸርነት ይደረግለት ዘንድ የአገልጋይ ሕይወቱ በግላጭ የሚታይ ሊሆን ይገባል። ስለዚህ ምንም እንኳን ስርየተ ኃጢአትን የተቀበልሁ ብሆንም እነዚህን ኃጢአቶች ከማስታወስ ግን አልከለከልም። ይህም የእግዚአብሔርን ቸርነት እንዲገለጥ ብቻ ሳይሆን አገልጋዩ ራሱ የከበረ የተመሰገነ እንዲሆን ያደርጋል። ቅዱስ ጳውሎስ ቀድሞ ማን እንደነበረ ስታውቅ በእርሱ ይበልጥ ትደነቃለህና፣ ከየት ወጥቶ ወደ የት እንደመጣ ስትመለከትም ይበልጥ ታከብረዋለህና። ታላቅ የሆነ በደልን ሰርተህ ከሆነም ልትለወጥ እንደምትችል ከዚህ ቅዱስ ሰው በጎ በጎ ተስፋዎችን ትሰንቃለህና። ከዚህም በተጨማሪ እንደዚህ አይነት አብነት ተስፋ ለቆረጡት ተስፋቸውን ያለመልምላቸዋል። ዳግመኛ ቀጥ ብለው እንዲቆሙም ይረዳቸዋል። በከተማችንም የሚሆነው ልክ እንደዚህ ተመሳሳይ ይሆናል። እንዴት ያልኸኝ እንደሆነም እንዲሁ ብዬ መልስልሃለሁ። በገባኸው ንስሐ ሊመጣ የነበረውን ቁጣ ልታርቀው በመቻልህ የተከሰቱት ክስተቶች በጎ ምግባርህን ለማሳየት ያገለግሉሃል። ዳግመኛም የተከሰቱት ክስተቶች ከጥቂት የጠባይ ለውጥ የተነሳ እጅግ አስፈሪ የነበረውን የፍርሃት ደመናን ያስወገደውን የእግዚአብሔርን ቸርነት ያሳያሉ። ተስፋ የቆረጡትንም የእግዚአብሔርን እርዳታ ፈልጎ ዓይኑን ወደ አርያም የሚያነሳ ሰው ማንም ያህል ስፍር ቁጥር በሌላቸው ሞገዶች በሁሉም አቅጣጫ የተከበበ ቢሆንም ወድቆ እንደማይቀር ከእኛም ሁኔታ ተምረው ዳግመኛ እንዲነሱ ያደርጋቸዋል። እኛ ላይ የደረሱትን አይነት መከራዎችን ያየ ወይንም የሰማ ማን ነው? ከተማችን ከነዋሪዎቿ ጋር አብራ ከመሠረቷ ትገለበጣለች ብለን ዕለት ዕለት እንጠብቅ ነበር። ምንም እንኳን ዲያብሎስ እንዲህ የመርከቢቱን መስጠም ጠብቆ የነበረ ቢሆንም እግዚአብሔር ደግሞ ፈጽሞ መረጋጋትን አመጣ። ስለዚህ ከእግዚአብሔር ያገኘናቸውን በቆየቶች ከፍተኝነት ማሰብ እንችል ዘንድ የእነዚህን ፍርሃቶች ታላቅነት ልንረሳው አይገባንም። የአንድን በሽታ ከባድነት የማያውቅ ሰው የሐኪሙን ብልሃት ታላቅነቱን ሊገነዘበው አይችልምና። ዲያብሎስ እንዴት የከተማይቱን መሠረት ሊያጠፋ እንደሞከረ፣ በአንጻሩ ደግሞ እንዲህ ወድቃና ተዋርዳ በነበረችበት ጊዜ እግዚአብሔር እንዴት ሊያነሳት እንደቻለና ጥቂት ጉዳትስ እንኳን እንዲደርስባት እንዳልፈቀደ፣ ይልቁንም ፍርሃቷን አስወግዶ የነበረባትን ጭንቀት እንዴት ፈጥኖ እንዳራቀላት ሁሉም መማር እንዲችሉ እነዚህን ነገሮች ለልጆቻችንም እንንገራቸው፣ ከትውልድ ወደ ትውልድ እናስተላልፍላቸው። ባለፈው ሳምንት እንኳን ሳይቀር ንብረታችንን ሁሉ እንደሚወረስና ወታደሮቹም በእኛ ላይ እንደሚለቀቁ እየጠበቅን ነበር። ስለሚደርስብን ሌሎች እልፍ ስቃዮችም እያውጠነጠንን ነበር። ነገር ግን እነሆ እነዚህ ሁሉ ነገሮች እንደ ደመና እንደ ፈጣን ጥላ አለፉ። የሚያስደነግጥ ነገር በመስጋት ብቻም ተቀጣን። እንዲያውም እግዚአብሔር የንጉሡን ልብ ስላራራው ተማርን፣ ተሻሻልን እንጂ ተቀጣን አይባልም። ስለዚህ ሁልጊዜና ዕለት ዕለት እግዚአብሔር ይመስገን እንበል። በታላቅ ጉጉት ሆነንም ለጉባኤያችን ትኩረት እንስጠው። ይህንን አዝመራ ወዳጨድንበት ወደ ቤተ ክርስቲያን ለማምጣትም እንፋጠን። መጀመሪያ ወዴት እንደሸሻችሁ ወዴትም በአንድነት እንደተሰማራችሁ ደህንነታችንም ከወዴት አቅጣጫ እንደመጣ ታውቃላችሁና። ስለዚህ በዚህ ቅዱስ መልሕቅ አጽንተን እንያዝ። በአደጋ ጊዜ አሳልፎ አልሰጠንምና በደህንነታችንም ጊዜ ቀድሞ በነበረ ትጋት በኅብረትና በጸሎት እንቆይ እንጂ ትተነው አንሂድ። ዕለት ዕለትም ቃለ እግዚአብሔርን እናድምጥ። በዚያ ፍርሃት ተጨንቀን ከፍርድ ቤት ከሚወጡ ሰዎች ኋላ እየተከተልንና እየተሯሯጥን ያጠፋነውን ጊዜ አሁን ባልባሌና በከንቱ ሳይሆን ቃለ እግዚአብሔርን በመስማት እናሳልፈው። እንዲህ ካላደረግን ግን መልሰን ወደዚያ ጭንቀትና ድካም እንገባለን። እንግዲህ ባለፉት 3 ቀናት ስለ እግዚአብሔር ከምናውቃቸው ዘዴዎች አንዱን አይተናል። ሰማያት የእግዚአብሔርን ክብር እንዴት እንደሚናገሩና ቅዱስ ጳውሎስ የማይታየው የእግዚአብሔር ባሕሪ እርሱም የዘላለም ኃይሉና ጌትነቱ ከዓለም ፍጥረት ጀምሮ የፈጠረውን ፍጥረት በማሰብና በመመርመር ይታወቃልና ያለውን ኃይለ ቃሉን ምን ማለት እንደሆነ በማብራራትም አጠቃለነዋል። መዝሙር 18:1፣ ሮሜ መልእክት ምዕራፍ 1 ቁጥር 20። በዓለም ፍጥረታት በሰማያትም በምድርም በባሕርም ፈጣሪ እንዴት እንደሚከበር ተነጋግረናል። ዛሬ ግን ይህንን ርዕስ ጥቂት ካብራራም በኋላ ወደ ሌላ ርዕሰ ጉዳይ እንሄዳለን። እግዚአብሔር ፍጥረትን ሲፈጥር እንዲሁ መፍጠር ብቻ አልፈጠረውም፣ የየራሱን ግብር የሚያከናውን እንጂ ሁሉንም የማይንቀሳቀስ ወይንም ሁሉንም የሚንቀሳቀስ አላደረገውም። ለምሳሌ ነቢዩ ሰማይን እንደ መጋረጃ ዘረጋው፣ እንደ ድንኳንም ከምድር በላይ ዘረጋው ሲል እንደተናገረው ሰማይ የማይንቀሳቀስ ሆኖ ይኖራል። በሌላ መልኩ ደግሞ ፀሐይ ከሌሎች ከዋክብት ጋር ዕለት ዕለቱን መንገዱን ተከትሎ ይሄዳል። ዳግመኛም መሬት ጸንታ ትኖራለች። ውሆች ግን ሁልጊዜ የሚንቀሳቀሱ ናቸው። ውሆች ብቻ ሳይሆኑ ወቅቶችንም ጠብቀው የሚመጡ ደመናት፣ ተደጋጋሚና ተከታታይ የሆኑ ዝናማትም ዘወትር የሚንቀሳቀሱ ናቸው። የደመናት ባህሪ አንድ ነው። ከእነርሱ ውስጥ የሚፈጠሩት ግን ብዙ ናቸው። ዝናቡ በወይን ዛፍ ወይን፣ በወይራ ዛፍም ዘይት እንደሚሆን እውነት ነውና በሌሎች እጽዋትም ወደ እነርሱ አይነት ጭማቂ ይለወጣል። ምድርም አንዲት ነች፣ የምትወልዳቸው ፍሬዎች ግን የተለያዩ ናቸው። ፀሐይ የሚያወጣው ጨረርም አንድ ነው። ሁሉንም ነገሮች የሚያሳድገው ግን በተለያየ አኳኋን ነው። እያንዳንዱ ቀስ ብሎ እንዲበስል ሲያደርገው፣ ሌሎችን ደግሞ ያፈጥናቸዋል። በእነዚህ ነገሮች እጹብ ድንቅ የማይልስ ማን ነው? የሚያስደንቀው ግን እግዚአብሔር ፍጥረታትን እንደዚህ ታላቅ በሆነ አይነትና ስብጥር አድርጎ መፍጠሩ ብቻ አይደለም። ከዚህም በላይ ለሁሉም፣ ለባለጸጋውም፣ ለድሃውም፣ ለኃጥአኑም፣ ለጻድቁም እኩል አድርጎ ሰጥቷችኋል እንጂ። ጌታችን ክርስቶስም ይህንን እንዲህ ሲል ግልጽ አድርጎታል።
እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የማቴዎስ ወንጌል ምዕራፍ 5 ቁጥር 45።
ከዚህም በተጨማሪ እግዚአብሔር ዓለምን የተለያዩ እንስሳት ሲያሰማራባት በፍጥረቶች ውስጥ የተለያየ አይነት ጠባይ ሲያኖር አንዳንዶቹን እንድንመስላቸው፣ አንዳንዶቹን ደግሞ እንዳንመስላቸው አዞናል። ለምሳሌ ጉንዳን ትጉህና ብርቱ ሠራተኛ ነው። ስለዚህ እርሱን በማየት ከዚህ እንስሳ በስንፍና ስላለመያዝ፣ ሥራንና ትጋትን ስላለመናቅ ታላቅ የሆነ ምክርን ትቀበላለህ። ስለዚሁ ምክንያት መጽሐፍ ቅዱስም ታካቹን ሰው ወደ ጉንዳን እንዲህ ብሎ ልኮታል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ቅና፣ ከእርሱም ይልቅ ብልህ ሁን። መጽሐፈ ምሳሌ ምዕራፍ 6 ቁጥር 6። እንዲህ ሲል ወዶ ነው። አንተ ሰው ሆይ መስራት እንደሚገባህና ሊሰራ የማይወድም ሊበላ እንደማይገባው ከመጽሐፍ ቅዱስ ልትማር አትፈልግምን? ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10። እንኪያስ አእምሮ ከሌላቸው እንስሳት ይህንን ተማር። ይህ በቤተሰባችን ውስጥም የምናደርገው ነው። ሸምገል ያሉትና አረጋውያን ናቸው ተብለው የሚታሰቡ ሰዎች ጥፋት ሲያጠፉ አስተዋይ ሕፃናትን እንዲመለከቱ እንነግራቸዋለን። ይህ ካንተ የሚያንሰው ሕፃን ምን ያህል ትጉህና ንቁ እንደሆነ ተመልከት እንላቸዋለን። አንተም ምን ያህል ትጉህ ልትሆን እንደሚገባህ ከዚህ እንስላ ምክርን ተቀበል። ሰማይንና ፀሐይን ብቻ ሳይሆን ጉንዳንንም ስለፈጠረ አምላክ ከፍ ከፍ አድርገው። ምንም እንኳን ይህንን እንስሳ ትንሽ ቢሆንም የእግዚአብሔር ጥበብ እጅግ ጥልቅ መሆኑን ግን ትልቅ ማሳያ ነው። ስለዚህ ጉንዳን ምን ያህል አርቆ አሳቢ መሆኑን አስተውል። እግዚአብሔርም ይህንን በሚያህል ትንሽ እንስሳ የማያቋርጥ የሥራ ፍላጎትን እንዴት እንዳኖረ ልብ በል። ከዚህ እንስሳ ትጋትን እየተማርክ ጎን ለጎን ደግሞ ከንብ ጠንቃቃነትን፣ ትጋትንና ማኅበራዊ ስምምነትን ውሰድ። ንብ የምትደክመውና ዕለት ዕለት የምትለፋው ከእኛ ይልቅ ለራሱ አይደለምና። ይህም በእውነት አንድ ክርስቲያን የራሱን ጥቅም ሳይሆን የሌሎችን ጥቅም ሊፈልግ እንደሚገባ የተስማማ ነገር ነው። ንብ ለሌላው ማዕድ ለማዘጋጀት ያንን ሁሉ የአበባ መስክን እንደምታቋርጥ ሰው ሆይ አንተም እንዲህ አድርግ። ገንዘብ አጠራቅመህ ከሆነ ለሌሎች ስጣቸው። የማስተማር ችሎታው ካለህም ለእነዚያ ይህንን ለሚፈልጉት ስጣቸው እንጂ መክሊትህን አትቅበረው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1፣ የሮሜ መልእክት ምዕራፍ 12 ቁጥር 7። ሌላ በጎ ነገር ካለህም ይህንን ድካምህን መጠቀም ለሚፈልጉ ሰዎች ለመስጠት ትጋ። ንብ ከሌሎች እንስሳት ይልቅ የተከበረችው እንዲሁ ትጉህ ስለሆነች ሳይሆን ትጋቷ ለሌሎች ስለሆነ እንደሆነ አትመለከትምን? ሸረሪትም ትደክማለች፣ ትለፋለች። ከሴት ብልሃት ይልቅ እጅግ አስደናቂ በሆነ መልኩ ድሯን በግድግዳ ላይ ታድራለች። ነገር ግን ሥራዋ ለእኛ የሚጠቅም ስላልሆነ ይህችን ፍጥረት የሚያከብራት የለም። ለራሳቸው ብቻ የሚደክሙና የሚለፉ ሰዎችም እንደ እርሷ ናቸው። በሕይወትህ እርግብን ምሰል። ለጌታህ ባለህ አገልግሎት አህያንና በሬን ምሰል። ከጭንቀት ነፃ በመሆን የሰማይ ወፎችን ምሰል። ጠባያትን ለማቅናት አእምሮ ከሌላቸው ፍጥረታት የሚገኘው ጥቅም ትልቅ የትልቅም ትልቅ ነውና። ጌታችን ክርስቶስም ከእነዚህ እንስሳት አስተምሮናል እንዲህ ሲል እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ማቴዎስ ወንጌል ምዕራፍ 10 ቁጥር 16። ዳግመኛም ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል ብሏል። የማቴዎስ ወንጌል ምዕራፍ 6 ቁጥር 26። ነቢዩም ምስጋና ቢሶቹን እስራኤላውያንን ሊገሥጻቸው ወዶ እንዲህ ብሏል። በሬ የገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን እኔን አላወቁኝም። ኢሳይያስ ምዕራፍ 1 ቁጥር 3። ዳግመኛም ሽመላ በሰማይ ጊዜዋን አውቃለች፣ ዋኖስና ጨረባ ትንኞችን ከአየር የምትጠልፈው ወፍ ዋልያም የመምጣታቸውን ጊዜ ይጠብቃሉ፣ ሕዝቤ ግን የእግዚአብሔርን ፈቃድ አላወቁም ብሏል። ኤርምያስ ምዕራፍ 8 ቁጥር 7። ከእነዚህና እነዚህን ከመሰሉ እንስሳት በጎ ምግባርን ተማር። በተቃራኒዎቻቸው ደግሞ ክፋት ማስወገድን። ንብ በጎን ነገር እንደምትወድ ሁሉ እፉኝት ደግሞ ጥፋትን ትወዳለች። ስለዚህ ክፋትን አርቅ፣ ካልሆነ ግን እንዲህ የሚል ቃልን ትሰማለህ፦ ከከንፈራቸው በታች የእፉኝት መርዝ አለ። መዝሙር 139 ቁጥር 3። ዳግመኛም ውሻ ኀፍረተ ቢስ ነው። ስለዚህ እንደዚህ አይነት ክፋትን ጥላ። ቀበሮም ተንኮለኛና አታላይ ነው። ስለዚህ ይህንን ክፋት አትከተል። ይልቁንስ ልክ ንብ በመሰማሪያቸው ስትበር ሁሉንም አይነት አበባ እንደማትመርጥና ሌላውን ሁሉ ትታ ጠቃሚውን ብቻ እንደምትፈልግም አንተም እንደዚህ አድርግ። አእምሮ የሌላቸውን እንስሳት ሁሉ ስትመረምር ከእነርሱ የምታገኘው ጠቃሚ ነገር ካለ ይህ በባሕሪ የእነርሱ የሆነውን በጎ ነገር አንተም ውሰደው። በነፃ ፈቃድህ እርሱን መተግበር ጉዳይህ አድርገው። ነፃ ፈቃድህን ተጠቅመህ እንዲህ እንድታደርግም እግዚአብሔር ይህንን ክብር ሰጥቶሃል። እነርሱ በባሕሪያቸው የሚያደርጉትን በጎ ነገር አንተም ወደዚህና እንድታደርገው ነፃ ፈቃድ ተሰጥቶሃል። በባሕሪው ሳይሆን ነፃ ፈቃድህን ተጠቅመህ እንደምትፈጽመው ያደረገው ክብርን እንድታገኝበት ፈልጎ ነበር። በሌላ አገላለጽ ንብ ማርን የምታዘጋጀው ይህንን በማድረግ አእምሯን ተጠቅማ አስባ ወይንም ከሌሎች ተምራ አይደለም፣ ባህሪዋ ስለሆነ ነው እንጂ። ይህ ግብር ባህሪያዊ ባይሆንና ለፍጥረታት ሁሉ የተሰጠ ቢሆን ኖሮ አንዳንዶቹ ይህንን የማድረግ ብልሃት የሌላቸው ሳይሆኑ ነበርና። ነገር ግን ዓለም ከተፈጠረችበት ጊዜ አንስቶ እስከ ዛሬዋ ቀን ድረስ ንቦች ከድካም ያረፉባትን ወይንም ማር ያላዘጋጁበትን ቀን ያየ የለም። እንደዚህ አይነት ባህሪ መለያ ለሁሉም ፍጥረታት የተሰጠ ነውና፣ በነፃ ፈቃዳችን ላይ የተመሰረቱት ነገሮች ግን ለሁሉም የተሰጡ አይደሉም። እነዚህ እንዲከናወኑ ድካም ይጠይቃልና።
ስለዚህ አንተ ሰው የእነዚህ አእምሮ የሌላቸው ፍጥረታት ንጉሣቸው ነህና ከእነርሱ በጎ በጎ ነገሮችን ውሰድ፣ ልበሳቸውም። ነገሥታት በአገልጋዮቻቸው ዘንድ አንድ በጎ ነገርን ወርቅም ቢሆን ብርም ቢሆን ክቡር ድንጋይም ቢሆን ጌጠኛ ልብስም ቢሆን ቢመለከቱ ብዙውን ጊዜ ያን ያዩትን ነገር አብዝቶ ይኖራቸው ዘንድ ይመኛሉና ይይዙታልም። አንተም እንደ እነርሱ ተመኝ፣ ያዘውም። ከፍጥረታትም አምላክህን ማድነቅ ተማር። የምታያቸው ነገሮች ከአእምሮህ በላይ በሆኑብህና መመራመር ካልቻልህ የእነዚህ ሥራዎች ጥበብ ከአእምሮህ በላይ ስለሆነ ፈጣሪን አመስግን። ለምን እንደዚህ ሆነ ወይንም ለምን ዓላማ ተፈጠረ አትበል። ምንም እንኳን ምክንያቱን እኛ ልናውቀው ባንችልም ሁሉም ነገር ጠቃሚ ነውና። ወደ ቀዶ ጥገና ስትሄድና ብዙ የቀዶ ጥገና መሳሪያዎችን በፊት ስትመለከት ምንም እንኳን ጥቅማቸው ለምን ለምን እንደሆነ ባታውቅም ብዛታቸውን አይተህ እጹብ ድንቅ እንደምትል ሁሉ በፍጥረታትም እንደዚህ አድርግ። ምንም እንኳን ምን ጥቅም እንዳላቸው የማታውቃቸው ብዙ እንስሳትን፣ ቡቃያዎችንም፣ እጽዋትንም፣ ሌሎች ነገሮችንም ብትመለከትም ብዛታቸውን አይተህ አድንቅ። ሁሉንም ነገሮች ስላልገለጠልህ ወይንም ሁሉንም ነገሮች ምስጢር ስላላደረገብህ ስለዚሁ ምክንያት ፈጽሞ የሆነውን የእግዚአብሔርን ሥራ አይተህ እጹብ ድንቅ በል። እነዚህ ነገሮች ሕልዋን የሆኑት ያለ ሰራኢ ያለ መጋቢ ነው እንዳትል እግዚአብሔር ሁሉንም ነገሮች የማይታወቁ አላደረጋቸውምና። የእውቀትህ ታላቅነት እንዳያስታበይብህ ሁሉንም ነገሮች እንድታውቃቸው አልፈቀደም። የመጀመሪያው ሰው የታበየውና ታላቅ ዕውቀትን በመመኘት ያለውን እንኳን ያጣው በዚያ ክፉ ጋኔን አማካኝነት ነው። ስለሆነም ጠቢቡ ሰውም እንዲህ ሲል ምክሩን ሰጠ። የሚበረቱብህን ነገሮች አትፈልግ፣ ወይንም የማትችላቸውን ነገሮች አትመርምር። ነገር ግን የታዘዝኸውን በፍርሃት ሆነህ አስብ። የሚበዛው የእርሱ የእግዚአብሔር ሥራ ስውር ነውና። ሲራክ ምዕራፍ 3 ቁጥር 20-21። ዳግመኛም እንዲህ አለ፣ ከሰዎች ይልቅ ለአንተ እጅግ ተገልጦልሃልና። እንዲህ ብሎ የሚናገረው ግን ሁሉንም ነገሮች ሊያውቃቸው ስላልቻለ ያዘነውንና የተጨነቀውን ሰው ለማጽናናት ነው። ያ ሰው እነዚህን አንተ እንድታውቃቸው የተፈቀዱልህንና ከአእምሮህ በላይ የሆኑትንም ነገሮች ጭምር ያያቸዋልና አንተም እነዚህን ያወቅካቸው እግዚአብሔር ገልጦልህ እንጂ በራስህ ጥረት አታገኛቸውም ነበርና። ስለዚህ የተሰጠ ሀብት ይበቃሃል። ስለተቀበልከው ግን አመስግን። ስላልተቀበልናቸው ነገሮችም አትናደድ። ስለምታውቀው አመስግን፣ ባላወቅካቸው ነገሮችም አትሰናከል። እግዚአብሔር ሁለቱንም ያደረጋቸው ጠቃሚ ስለሆኑ ነውና። አንዳንዶቹን ገልጦልህ ሌሎችን ግን የሰወረብህ ስለ አንተ ደህንነት ነውና። እንደተናገርሁት እግዚአብሔርን የማወቂያው አንዱ መንገድ ስነ ፍጥረት ነው። ይህን ሁሉ ለመዘርዘር ግን ብዙ ቀናትን ሊፈጅብን ይችላል። ስለዚህ ስለ ሰው ባህሪ በትክክል ለመናገርም፣ አዎ ስለ ሰው አጠቃላይ አፈጣጠር በትክክል ለመመርመርም፣ በእያንዳንዱ ሕዋስ ላይ ስላለው የእግዚአብሔር ጥበብ ለመፈለግም፣ ስለ ጅማትና ስለ ደም መልስና ስለ ደም ቅዳ፣ ስለ ሌላውም ሁሉ አፈጣጠር ለማወቅም ይህንን ለማብራራት ዓመት ሙሉ አይበቃንም። እንደተነጋገርነው ስለ ስነ ፍጥረት አሰራር ምክንያቶቹ ብዙ ስለሆኑ ከእነዚህ ምክንያቶችም የሚበዙት
የማይመረመሩ ስለሆኑ ምንም እንኳን እግዚአብሔር የሚታወቁ አድርጎ ቢፈጥራቸውም ሁሉንም ስለማናውቃቸው በትክክል ብዬ ስናገርም የሚቻለንን ያህል ለማለት እንጂ እውነተኛ ትክክል ማለት አይደለም። ስለዚህ ይህንን ርዕስ በዚህ ዘግተነው የተነጋገርነውን መነሻ አድርጎ ይህንን አድካሚና አመራማሪ ሥራን ወደ ሌሎች ፍጥረታትን መቀጠል ለሚፈልግ ሰው ዕድሉን ሰጥተን አሁን እኛ በቀጥታ ወደ ሌላና እርሱ ራሱም የእግዚአብሔርን መግቦት ወደሚያስረዳ ነጥብ እንሄዳለን። ይህ ሁለተኛ ነጥብስ ምንድን ነው? ይህ ነጥብ እግዚአብሔር ሰውን ሲፈጥረው ገና ከመጀመሪያው አንስቶ በውስጡ ባህርያዊ ሕግን እንዳኖርለት ነው። ይህ ባህርያዊ ሕግስ ምን ነበር? እግዚአብሔር በጎውን ነገርንና የዚህ ተቃራኒ የሆነውን ክፉ ነገር በራሳችን የምናውቅበት በውስጣችን የሚናገር ሕሊና አኑሮልናል። ይህን ከመጀመሪያው አንስተን እናውቀዋለን እንጂ ዝሙት ክፉ ተግባር መሆኑን ንጽሕናም በጎ መሆኑን የሚያስተምረንን መምህር አንሻም። ይህን ከመጀመሪያው አንስተን እንደምናውቀው መረዳት የምትፈልግ ከሆነም ሕገ ልቦናን የሰጠ እግዚአብሔር ከዚህ በኋላ ሕገ ኦሪቱን ሲሰጥ አትግደል በሚለው ላይ መግደል ክፉ ነውና ብሎ አልጨመረም። ዘጸአት ምዕራፍ 20 ቁጥር 13። እንዲሁ አትግደል ብሎ ያለ ምንም ተጨማሪ ማብራሪያ ኃጢአቱን ከለከለ እንጂ። አትግደል በሚለው ላይ መግደል ክፉ ነውና ብሎ ያልጨረሰው ስለምንድን ነው? ከመጀመሪያው አንስቶ ሕሊና መግደል ክፉ እንደሆነ አስተምሮታልና። ስለዚህ እግዚአብሔር ይህንን ሕግ ሲሰጥ ይህንን ሕግ ለሚያውቁትና ለሚረዱት ነው ማለት ነው። እግዚአብሔር ስለ ሌሎች ትእዛዛት ሲነግረንም ይህ በሕሊናችን ስለማናውቀው እየከለከለን ሳይሆን የምንከላከልበትን ምክንያት ሲጨምርልን ነው። ለምሳሌ ሰንበትን በማስመልከት በሰባተኛው ቀን ምንም ሥራ አትሥራ ብሎ ሕግን ሲሰጥ የዚህ ምክንያቱም አብሮ ተናግሯል። እርሱስ ምንድን ነው? እግዚአብሔር ሊፈጥረው ከጀመረው ሥራ ሁሉ በሰባተኛዋ ቀን አርፏልና። ዘጸአት ምዕራፍ 20 ቁጥር 10። ጨምሮም እንዲህ ብሏል፣ በግብፅ ባሪያ ነበርህና። ዘዳግም ምዕራፍ 5 ቁጥር 15። እስኪ ንገረኝ፣ መግደልን አስመልክቶ ምክንያትን ሳይጨምር ስለ ሰንበት ሲናገር ግን ምክንያቱን መናገሩ ለምን ይመስልሃል? ምክንያቱም ይህ ትእዛዝ ሰንበትን ማክበር ከዋና ዋናዎቹ ትእዛዛት አንዱ ስላልነበረ ነው። ይህንን ትእዛዝ በከፊልና ጊዜያዊ ነበር እንጂ በሕሊናችን በትክክል ከተገለጹ ትእዛዛት ውስጥ አልነበረም። ከዚያም በኋላ የተሻረውም ስለዚሁ ነው። አስፈላጊዎቹና ሕይወታችንን የሚጠብቁት ግን የሚከተሉት ናቸው። አትግደል፣ አታመንዝር፣ አትስረቅ። ስለዚሁ ምክንያት እንዲሁ እንዳናደርጋቸው ከለከለን እንጂ እግዚአብሔር ስለ እነዚህ ትእዛዛት ሲናገር የምንከላከልበትን ምንም አይነት ማብራሪያም ሆነ እነዚህን የተመለከተ ትምህርትን አልጨመረም። የሰው ልጅ በጎ ምግባርን የሚያውቀው ያለ አስተማሪ መሆኑን ከዚህ በታች ሳይሆን ከሌላ ሐሳብም አንጻር ግልጽ አደርግልህ ዘንድ እጥራለሁ። አዳም የመጀመሪያውን በደል በደለ። ከዚህ በደል በኋላም ወዲያውኑ ራሱን ደበቀ። ተመልከት፣ አንዳች ስህተትን እንደሠራ የማያውቅ ቢሆን ኖሮ ግን ለምን ራሱን ደበቀ? ነገር ግን ራሱን መደበቅ ብቻ አይደለም፣ ለምን እንዲህ እንዳደረገ ሲጠየቅም በሌላ ሊያማካኝ ሞክሯል። እንዲህ በማለት ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ዘፍጥረት ምዕራፍ 3 ቁጥር 12።
ሴቲቱም እንደዚህ በተጠየቀች ጊዜ በሌላው ማለት በእባብ አማካኝታለች። የእግዚአብሔርን ጥበብ ደግሞ ተመልከት። አዳም በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ፈራሁ፣ ተሸሸግኩም ባለ ጊዜ እግዚአብሔር በኋላ ላይ የፈረደበትን ፍርድ በቅጽበት አልፈረደበትም፣ ወይንም ለምን ከዛፉ ፍሬ በላህ አላለውም። ታዲያ ምን አለው? ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? ዘፍጥረት ምዕራፍ 3 ቁጥር 11። ዝም አላለውም፣ በግልጽ ደግሞ አልወቀሰውም። ዝም ያላለው ስለ በደሉ ወደ ንስሐ ሲጠራው ነው። በግልጽ ያልወቀሰው ደግሞ ሁሉም ከእርሱ ከእግዚአብሔር ብቻ እንዳይሆንና የሰው ልጅም ንስሐ ከመግባቱ የተነሳ የሚሰጠውን ምሕረት እንዳይነፍግ ነው። ስለዚህ ይህ ዕውቀት ከየት እንደሚመነጭ ሳይናገር ሰው በራሱ ፈቃድ ወደ ንስሐ እንዲመጣ ትቶ ትምህርቱን በጥያቄና መልስ መልኩ አስተላለፈ። ዳግመኛም በቃየልና በአቤል ተመሳሳይ የሆነ አካሄድን እንመለከታለን። በመጀመሪያ ደረጃ የድካማቸው በኩር የሆነውን ለእግዚአብሔር አቅርበዋልና።
ከበደሉ ብቻ ሳይሆን ከበጎ ግብሩም አንጻርም ስንናገር የሰው ልጅ እነዚህን ሁለቱን የማወቅ ችሎታው ወይንም አቅሙ ነበረው። የሰው ልጅ በደል ክፉ መሆኑን ከአዳም፣ በጎ ምግባር መልካም መሆኑንም ከአቤል ተምሯል። በኩራትን ስለማቅረብ ግን ከሌላ ከማንም ሰው ሳይማር ወይም እንዳደረጉ ሳይሰማ ከውስጡ ከሕሊናው ተምሮ ያንን መሥዋዕት አዘጋጅቷል። መከራከሪያ ሐሳቡን ወደ ጥንቱ ጊዜ እነዚህ የመጀመሪያዎቹ ሰዎች ወደ ነበሩበት ጊዜ መልእክታትም ሆነ ሕግ ወይንም ነቢያትና መሳፍንት ሳይኖሩ አዳምና ልጆቹ ብቻ ወደ ነበሩበት ዘመን የማመጣው በጎውንና ክፉውን ማወቅ ጥንቱንም በባሕርያችን ውስጥ የነበረ መሆኑን መማር እንድንችል ነው። እስኪ ንገረኝ፣ አቤል ንጹሕ መሥዋዕትን ማቅረብ በጎ መሆኑን፣ እግዚአብሔርን ማክበርና በሁሉም ረገድ ማመስገን መልካም መሆኑን የተማረው ከየት ነው? ታዲያ እንደዚህ ከሆነ ቃየል መሥዋዕቱን ያላቀረበው ለምንድን ነው ብሎ የሚጠይቅ ሰው ደግሞ አለ። ይህ ሰውም ቢሆን መሥዋዕት አቅርቧል፣ ነገር ግን እንደ አቤል አይደለም። ከዚህም ራሱ የሕሊና እውቀት የተገለጠ ነው። በተመሰገነው በአቤል ላይ ሲቀና ሊገለው አሲሯልና፣ በአቤል ላይ ሊያደርገው ያሰበውን ተንኮል ሰውሯልና እንዲህ እንዳለ፣ ና ወደ ሜዳ እንሂድ። ዘፍጥረት ምዕራፍ 4 ቁጥር 8። ከአፋ ያሳየው ማስመሰል አንድ ነገር ነው፣ ፍቅርን ይመስላልና። ሌላኛው ሐሳቡ ግን ወንድሙን የመግደል ዓላማ ያለው ነው። እንግዲህ ያቀደው ዕቅድ ክፉ መሆኑን ባያውቅ ኖሮ ለምን ሐሳቡን መሸሸግ ፈለገ? ዳግመኛም ግድያውን ከፈጸመ በኋላና እግዚአብሔር ወንድምህ አቤል ወዴት ነው ብሎ ሲጠይቀው አላውቅም፣ በውኑ የወንድሜ ጠባቂ እኔ ነኝን ብሎ ሲመልስ በደሉን የሚክደው ለምንድን ነው? ራሱን እጅግ እንደወቀሰ በግልጽ የሚያሳይ አይደለምን? አባቱ ራሱን እንደደበቀ ሁሉ እርሱም በደሉን ካደ። በደሉን ከተረዳ በኋላም እንዲህ ብሏል፣ ኃጢአቴ ይቅር የማትባል ታላቅ ናት። ዘፍጥረት ምዕራፍ 4 ቁጥር 13። አሕዛብ ግን ይህንን የመሰለ አመክንዮ ለመቀበል አይፈቅዱም የሚል ተቃውሞ ሊነሳ ይችላል። እንግዲያውስ በዚህ ነጥብ ላይ እንነጋገር ዘንድ ኑ። በሥነ ፍጥረት ላይ ሕጸጽን ለማግኘት በሚፈልጉ ተቃዋሚዎች ላይ ውጊያውን በመጽሐፍ ቅዱስ ብቻ ሳይሆን በአመክንዮም ጭምር እንዳደረግነው ሁሉ አሁንም ሕሊናን አስመልክተን ይህንን እናድርግ። የተወደደ ጳውሎስም ከእንደዚህ አይነት ሰዎች ጋር በተከራከረ ጊዜ ወደዚህ ርዕሰ ጉዳይ ገብቶ ነበር። ሊሉት የሚፈልጉትስ ምንድን ነው? በሕሊናችን የተቀመጠና ራሱ ብቁ የሆነ ሕግ የለም፣ እግዚአብሔርም ይህንን በባሕርያችን ውስጥ አላኖረም ይላሉ። እንግዲያውስ እጠይቃለሁ፣ ጋብቻን፣ ግድያን፣ ኑዛዜን፣ አደራን፣ እርስ በርስ አለመገፋፋትን እንዲሁም ሌሎች ሺህ ነገሮችን አስመልክተው የአሕዛብ ሕግ አውጪዎች ሕግን የጻፉት ከወዴት አምጥተውት ነው? አሁን ያሉትስ ከታላላቆቻቸው፣ ታላላቆቹም ከእነርሱ በፊት ከነበሩት፣ እነዚህ ከነዚህ በፊት የነበሩትም እንደዚሁ ከእነርሱ በፊት ከነበሩት ተምረው ይሆናል። የዚህን ሕግ አምጪዎችና የመጀመሪያዎቹ ሕግ አስፈጻሚዎችስ ይህንን ከማን ተማሩት? ከሕሊናቸው እንደሆነ ግልጽ አይደለምን? ሊቀ ነቢያት ሙሴን ነግሮን ነው ወይንም ከነቢያት ሰምተነው ነው ሊሉ አይችሉም። አሕዛብ ሲሆኑስ ይህንን እንዴት ሊያደርጉ ይችላሉና? ነገር ግን ሕግጋትን ያወጡት፣ ጥበባትን የፈለሰፉት፣ ሌሎች ነገሮችንም ያደረጉት እግዚአብሔር ከመጀመሪያው አንስቶ በሰው ባሕሪ ውስጥ ካኖረው ሕግ መሆኑ ግልጽ ነው። ጥበቦች እንኳን የተፈለሰፉት የእነዚህ ጥበባት ጅማሬዎች ከሕሊናቸው ተምረውት እንደሆነ የታወቀና የተረዳ ነው። ቅዱስ ጳውሎስ እንደተመለከተው በአሕዛብ ዘንድ ሕግ መወሰኛ ፍርድ ቤት እንደዚሁም ቅጣቶች በግልጽ ተቀምጠው ነበር። እንዲህ ስለሆነ ብዙ የአሕዛብ ሰዎች ይህንን በመቃወም እግዚአብሔር ከሙሴ በፊት የነበሩትን ሰዎች የሚፈርድባቸው እንዴት ነው? ሕግ ሰጭን አላከላቸውም፣ እርሱ ራሱ ሕግን አልሰጣቸውም፣ ነቢይን ወይንም ሐዋርያን ወይንም ወንጌላውያንን አላዘዘላቸውም። ታዲያ የሚፈርድባቸው እንዴት ነው ይሉ ነበር። ቅዱስ ጳውሎስም በባሕርያቸው ውስጥ የሚያስተምራቸው ሕግ እንዳላቸውና ምን ማድረግ እንዳለባቸውም በግልጽ እንደሚያውቁ ሊያሳያቸው ወዶ ሕግ የሌላቸው አሕዛብ ከባሕርያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸውም እንኳን ለራሳቸው ሕግ ናቸውና በዚህም በልባቸው የተጻፈውን የሕግ ሥራ ያሳያሉ ብሎ እንደተናገረ አድምጥ። ሮሜ ምዕራፍ 2 ቁጥር 14 እስከ 15። ግን ያለ ጽሑፍ እንዴት? ሕሊናቸው ይመሰክርባቸዋል፣ ሐሳባቸውም እርስ በርሳቸው ይካሰሳል።
ወይንም ይመካኛል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ሮሜ ምዕራፍ 2 ቁጥር 16። ዳግመኛም ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ላላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ሮሜ ምዕራፍ 2 ቁጥር 12። ያለ ሕግ ደግሞ ይጠፋሉ ሲልስ ምን ማለት ነው? ሕግ አይከሳቸውም፣ ሐሳባቸውና ሕሊናቸው ግን ይከሳቸዋል። የሕሊና ሕግ ባይኖራቸው ኖሮ ጥፋት አጠፉ ተብለው ሊፈረድባቸው አይገባምና። ያለ ሕግ በድለው ሳለስ እንዴት እንዴት ይሆን ነበር? ነገር ግን ያለ ሕግ ሲል ሕግ እንደሌላቸው እየተናገረ ሳይሆን ምንም እንኳን ባህርያዊ ሕግ ቢኖራቸውም የተጻፈ ሕግ እንደሌላቸው ሲናገር ነው። ዳግመኛም ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል፣ አስቀድሞ ለአይሁዳዊው ደግሞም ለግሪክ ሰው ብሏል። ሮሜ ምዕራፍ 2 ቁጥር 10። ነገር ግን ሐዋርያው እነዚህን ነገሮች የተናገራቸው ጌታችን ክርስቶስ ከመምጣቱ በፊት የነበሩት የጥንት ጊዜያትን አስመልክቶ ነው። እዚህ ላይ አሕዛብ ሁሉ የጠቀሳቸውም በአምልኮተ ጣዖት የነበሩትን ሳይሆን ምንም እንኳን የአይሁድ ሥርዓቶችን ለምሳሌ ሰንበታትንና ግዝረትን ሌሎችም የማንጻት ሥርዓቶችንም የሚያደርጉ ባይሆኑም በአንድ እግዚአብሔር አምነው ሁሉም አይነት ጥበብ መንፈሳዊና ፈሪሃ እግዚአብሔርን የነበራቸው ናቸው። ዳግመኛም ጣዖት አምላኪዎችን አስመልክቶ ሲያስተምር እንዲህ ብሏል። ክፉውን በሚያደርግ ሰው ነፍስ ሁሉ ቁጣና መቅሰፍት መከራና ጭንቀት ይሆንባታል። አስቀድሞ በአይሁዳዊው ደግሞም በግሪክ ሰው። ሮሜ ምዕራፍ 2 ቁጥር 9። እዚህ ላይም ግሪክ ብሎ የሚጠራቸው በአንድ እግዚአብሔር አምነው ሳለ የአይሁድ ሥርዓቶችን ከመፈጸም በአፋ የነበሩትን ነው። እንግዲህ ይህ ሰው ሕግን ካልሰማ ወይንም ከአይሁድ ጋር ካልተነጋገረ ክፉን በማድረግ ቁጣና መቅሰፍት መከራና ጭንቀት የሚሆንበት ለምንድን ነው? የዚህ ምክንያቱ በውስጡ በሁሉም ረገድ እርሱን የሚገስጽ የሚያስተምረውም የሚመራውም ሕሊናን ገንዘብ ስላደረገ ነው። ይህስ እንዴት ይታወቃል? ይህ የአሕዛብ ሰው ሌሎች ሰዎች ጥፋትን ሲያጠፉ በመቅጣቱ፣ ሕግን በማስቀመጡ፣ እንደዚሁም የፍትሕ ተቋማትን በማደራጀቱ ይታወቃል። ይህንን አስመልክቶም ቅዱስ ጳውሎስ በክፉ ምግባር ላይ የነበሩትን ሰዎች ሲናገር እንዲህ ብሏል። እንደነዚህ ለሚያደርጉት ሞት ይገባችኋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎቹ ብቻ አይደሉም። ሮሜ ምዕራፍ 1 ቁጥር 32። ከእናንተ መካከል አንዱ ነገር ግን እነዚህ ሰዎች በበደል የሚኖሩ ሰዎች በሞት ሊቀጡ እንደሚገባ የእግዚአብሔር ፈቃድ መሆኑን ከየት ተማሩት ብሏል። ከየት? ሌሎች ሰዎች በደልን ሲበድሉ ከሚቀጡበት መንገድ ነዋ። መግደል ክፉ አይደለም ብለህ የምታስብ ከሆነ በቤትህ ውስጥ ነፍሰ ገዳይን ስታገኝ ልትቀጣው አይገባህምና። ልክ እንደዚሁ ዝሙትን መፈጸም ክፉ ነገር አይደለም ብለህ የምታስብ ከሆነ አመንዝራው በእጅህ በወደቀ ጊዜ ከቅጣት ነፃ አድርገህ ልትለቀው ይገባሃልና። ነገር ግን ሕግን የምትጠቅስበት ቅጣትም የምታስተላልፍበት በሌሎች ሰዎች ኃጢአት ላይም ዳኛ ከሆንክ አንተው ራስህ ምን ማድረግ እንዳለብኝ ስላላወቅኩኝ ነው ብለህ ጥፋትን ስታጠፋ የምታቀርበው ምክንያት ምንድን ነው? እንበልና አንተና አንድ አንተን የሚመስል ሰው በተመሳሳይ ዝሙት ፈጸማችሁ። እንግዲህ እርሱን የምትቀጣበት ራስህን ግን ከቅጣቱ ነፃ የምታደርግበት አግባብ ምንድን ነው? ዝሙት ኃጢአት መሆኑን ካላወቅ ሌላውን ሰው መቅጣትና ትክክል አልነበረም። እርሱን ቀጥተህ አንተ ራስህን ነፃ የምታደርግ ከሆነ ግን ተመሳሳይ በደሎች ተመሳሳይ ቅጣት አያስፈልጋቸውም ብሎ ማሰብ እንዴት ይስማማል? የተወደደው ጳውሎስ የወቀሰውም ይህንኑን ነው፣ እንዲህ ሲል አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ሮሜ ምዕራፍ 2 ቁጥር 3 እንዲህ ሲል ነው። አታመልጥም። በሌላው ሰው ላይ የፈረድከው ፍርድ እግዚአብሔርም ይፈርድብሃል እንጂ በፍጹም ልታመልጥ አትችልም። አንተ ፍትሐዊ ካልሆንህ እግዚአብሔርም ላንተ ፍትሐዊ እንደማይሆን የታወቀ የተረዳ ነውና። ነገር ግን ሌላው ሰው በግፍ መከራን ሲቀበል አንተ ችላ ካላልኸው እግዚአብሔርማ እንዴት ቸል ይላል? ዳግመኛም የሌሎች ሰዎችን በደል የምታቃና ከሆንህ እግዚአብሔርማ እንዴት አንተን አያቃናህም? ምንም እንኳን እግዚአብሔር ፈጥኖ ቅጣት ባያመጣብህም ከዚሁ የተነሳ ይበልጥ ፍራ እንጂ አትተማመን።
ቅዱስ ጳውሎስም እንዲህ ሲል ይጠይቅሃል። ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራህ ሳታውቅ የቸርነቱንና የመቻሉን የትዕግሥቱንም ባለጠግነት ትንቃለህን? ሮሜ ምዕራፍ 2 ቁጥር 4። ስለዚህ እግዚአብሔር የሚታገስህ በኀጢአት ላይ ኀጢአት እንድትጨምር ሳይሆን ንስሐ እንድትገባ ነው። አንተ ንስሐ ለመግባት ፈቃደኛ ሳትሆን የምትቀጥል ከሆነ ግን ይህ ትዕግሥት ታላቅ ፍዳ ይሆንብሃል። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል ብሎ ሲል ይህንን ሲናገር ነውና። እንዲህም ስለሆነ እግዚአብሔር ለእያንዳንዱ እንደ ሥራው ስለሚያስረክበውና ኀጢአት ለሚሠሩ ይጠየቁበት ዘንድ ጽድቅን የሚሠሩትም የክብር አክሊልን ያቀዳጃቸው ዘንድ በውስጣቸው ባሕርያዊ ሕግን አስቀመጠልን። ከዚያም በኋላ የተጻፈ ሕግን ሰጠን። ስለዚህ በቅርቡ እጅግ አስፈሪ ቅጣትን የሚቀበሉ ሰዎች ከባሕርያዊውና ከተጻፈው ሕግ ከዘወትር ተግሣጽ በኋላም ቢሆን ድህነታችንን ችላ የምንል ከሆነ ምሕረትን እንደማናገኝ አውቀን ሕይወታችንን በተገቢው ጥንቃቄ ልንመራት ይገባናል። አሁንም መሐላን አስመልክቼ አስተምራችሁ ዘንድ እፈልጋለሁ። ይህን ሳደርግ ግን በጣም ኀፍረት እየተሰማኝ ነው። በእርግጥ ለእኔ በመዓልትም በሌሊትም ተመሳሳይ ነገሮችን ስነግራችሁ አይሰለቸኝም። እኔ ግን ብዙ ቀናትን ስለተከታተልኋችሁ ታላቅ ስለሆነ ግዴለሽነት ስወቅሳችሁ እንደነበረ እንዳልመስልና ይህንን ለመሰለ እጅግ ትንሽ ነገር ተከታታይ የሆነ ተግሣጽን በመፈለጋችሁ እሰጋለሁ። ያፈርሁባችሁ ብቻ አይደለም፣ ፈርቼላችኋለሁም። ምክንያቱም በአንቃዶ ልብ ለሚሰሙ ሰዎች ተደጋጋሚ ትምህርት ጠቃሚም አስፈላጊም ነው። ለግዴለሾች ግን ይህ ጎጂ እጅግም አደገኛ ነው። አንድ ሰው ስለ አንድ ነገር በተደጋጋሚ እየተነገረው ሳለ የተነገረውን ነገር በተግባር የማይፈጽም ከሆነ በራሱ ላይ የሚያከማቸው ታላቅ የሆነ ፍዳን ነውና። እግዚአብሔርም ይህንን በማስመልከት እስራኤላውያንን ሲወቅሳቸው እንዲህ ብሏቸዋል። በማለዳ ተነስቼ ነቢያቶቼን ሰድጃለሁ፣ አዎ ሰድጃለሁ፣ እናንተ ግን አሁንም አልሰማችሁም። ኤርምያስ ምዕራፍ 29 ቁጥር 19። ስለዚህ እኛም ይህንን የምናደርገው ለእናንተ ካለን ሐዘኔታ የተነሣ ነው። ነገር ግን በዚያች አስፈሪ ቀን ይህ ተግሣጽና ምክር ተነስቶ እንዳይፈረድባችሁ እንፈራለን። ነገሩን ለመተግበር ቀላል ሆኖ ሳለ ዘወትር ይህንን ማስተማር ያለበት ሰውም ይህንን ከማድረግ ካልቦዘነስ የምናቀርበው ምክንያት እንደምን ያለ ምክንያት ይሆን? ወይስ ከዚያ ሐሳር ሊያድነን የሚችል መከራከሪያ ሐሳብ እንደምን ያለ ሐሳብ ይሆን? አንተ ሰው እስኪ ንገረኝ፣ ጥቂት ገንዘብን ያበደርከውን ሰው ስታገኘው ሁልጊዜ ብድሩን አታስታውሰውምን? በዚህ ረገድም እንዲህ ልታደርገው ይገባሃል። እያንዳንዱ ሰው ከባልንጀራው ገንዘብ እንደተበደረ ይሁን። ይኸውም ይህንን መመሪያ ወደ ተግባር መቀየርን ማለቴ ነው። ስለሆነም ስለ ወንድሞቻችን የማናስብ ከሆነ ከደጃችን የሚጠብቀን አደጋ ትንሽ እንዳልሆነ በመረዳት ባገኘው ቁጥር ዕዳውን እንዲከፍል ለባልንጀራው ይንገረው። ስለዚሁ ምክንያት እኔም እነዚህን ነገሮች መናገሬን መቼም መቼም አላቋርጥም። በየትኛውም መንገድ አንተ ክፉና ሐኬተኛ ባሪያ፣ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር የሚለውን ኃይለ ቃል መስማትን እፈራለሁና። የማቴዎስ ወንጌል ምዕራፍ 25 ቁጥር 26 እስከ 27። ተመልከት፣ አንዴ ወይንም ሁለቴ ብቻ ሳይሆን ብዙ ጊዜ ገንዘቤን ልትለውጥበት ሰጥቼህ ነበር። ስለዚህ ከአንተ የሚቀረው ትርፉን እንድትሰጠኝ ብቻ ነው። የመስማት ትርፉም በምግባር መግለጽ ነው፣ ተቀማጩ የጌታ ነውና። ስለዚህ በዚያን ቀን ከብዙ ወለዱ ጋር ይመልስልን ዘንድ በአደራ የተሰጠንን ነገር በትጋት ሆነን እንጠብቀው እንጂ እንዲሁ በቸልታ አንቀበል። ሌሎች ሰዎችን ወደ በጎ ምግባር እንዲመጡ ካላደረግካቸው በቀር ያ መክሊቱን የቀበረው ሐኬተኛ ባሪያ የሰማውን ድምፅ ትሰማለህ። እግዚአብሔር ግን ይህንን ያርቅልህ። በዚሁ ፈንታም ጌታችን ክርስቶስ አትርፎ ለመጣው ባሪያ መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ ብሎ የተናገረውን ድምፅ የምትሰማ ያድርግህ። እንደዚህ ትጉህ ባሪያ ጽኑ ፍላጎትን የምናሳይ ከሆነ ይህንን ድምፅ እንሰማለን። እኔ የነገርኋችሁን ካደረግንም ይህንን ጉጉት እናሳያለን።
ስለዚህ ከዚሁ ጉባኤ በኋላ ወደ ቤታችሁ ስትሄዱ እዚህ የሰማችሁትን ገና ትኩስ ሳለ እርስ በርሳችሁ ተመካከሩ። ከዚህ ጉባኤ ስትሄዱ ሰላምታ ተለዋውጣችሁ እንደምትለያዩ ሁሉ እያንዳንዱም ሰው ከዚሁ ተግሣጽን ይዞ ይሂድ። ለባልንጀራውም እንዲህ ይበለው፣ ትእዛዙን ጠብቅ አድርገውም። ይህንን ስናደርግም ያንን ክብርም በእርግጥ እናገኛለን። ጓደኛሞች እንደዚህ ባለ ምክር ቢሰነባበቱ ወደ ቤቶቻቸው ሲመላለሱም የአንዱ ሚስት እንደዚሁ ጓደኛዋን እንዲህ ብትገስጻት፣ የነገርናችሁ ቃልም ብቻችሁን ስትሆኑ በውስጣችሁ ቢቆይ ይህንን ክፉ ልማድ እናስወግዳለን። ይህንን ርዕስ አስመልክቼ ለምን እጅግ እንደተጋሁ እንደምትገረሙ በእርግጥ አውቃለሁ። ነገር ግን የታዘዛችሁትን ኃላፊነት አከናውኑ። እኔም እነግራችኋለሁ። በቅርብ ጊዜ እንደነገርኋችሁ ይህንን ትእዛዝ የእግዚአብሔር ሕግ ነው። ይህ ትእዛዝ የእግዚአብሔር ሕግ ነው። እርሱን መተላለፍም ድህነትን አይሰጥም። ይህን ትእዛዝ በትክክል መፈጸማችሁን ከተመለከትኩ ግን ይህንን ትእዛዝ አስመልክቼ ብዙ የደከምኩት ፍትሐዊ መሆኑን ታውቁ ዘንድ ስለ ሌላና ከዚህ ያልተናነሰ ሐሳብን መናገር ጀምራለሁ። አሁን ግን ይህንን በጸሎት እናሳርገው። ይህንንም በአንድነት እንበል። እንዲመለስና በሕይወት እንዲኖር ነው እንጂ የኃጥአኑን ሞት የማትፈቅድ እግዚአብሔር ሆይ፣ ይህንንና ሌላውን ትእዛዝህን አፍርሰናልና በባሕሪህ ልጅ በክርስቶስ ወንበር ፊት ላይ ታላቅ ድፍረትን አግኝተን ለመቆም የተገባን እንድንሆን ለክብርህም መንግሥተ ሰማያትን እንድንወርስ ስጠን። ለአንተ ከባሕሪ ልጅህ ከወልድና ከባሕሪ ሕይወትህ ከመንፈስ ቅዱስ ጋር ክብር ጌትነት ይሁን፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።